አንድን ሰው በተገቢ መልኩ አሳድጎ ለሚፈለገው ደረጃና ማዕረግ ለማብቃት የቤተሰብ ብሎም የወላጆቹ ሚና ከፍተኛ ነው። አንተ ባለህበት በቁርአን ህይወት ልጆች የተሻለ ደረጃ ላይ እንዲደርሱ ብሎም በቁርአን ህይወታቸውን ትልቅ ቦታ ላይ እንዲያደርሱ የወላጆች ሚና ምን መሆን አለበት? ምላሻቸውስ ልጆቻቸውን በምን መልኩ ቢያሳድጉ ነው እዚህ ደረጃ ላይ ሊደረስ የሚችለው አሊያም የቁርአን ህይወታቸውን ሊያሻሽሉ የሚችሉት የሚለው በመጀመሪያ ያቀረብንለት ጥያቄ ነበር ለወጣት ቃሪ አብዱል ሙዒን።
በእርግጥ የወላጆች አስተዋጽኦ መሰረታዊ ነገር ነው። በጣም መሰረታዊ ነገር ነው። ለልጆቻቸው በቁርአን ላይ ያለው ሁኔታ በወላጅ ላይ በጣም ትልቅ ኃላፊነት ነው። አላህ Subhanahu Wa Ta'ala ይህንን ለሚሰጠው ሰው ወይም ደግሞ የቁርአንን ባልተቤትነት የሚሰጠው ሰው ትልቅ ቦታ ነው። ምክንያቱም ሁም አህሉላሂ ወኻሰቱ ናቸው። የአላህ ቤተሰቦች ብሎ ነው የጠራቸው የቁርአን ሰዎች። እና የአላህ ቤተሰብ የሚሆን ሰው እስቲ በሰዎች እንየው። የትላልቅ ቤተሰብ የሆኑ ሰዎች እድለኞች ናቸው ነው የምንለው አይደል? ለምሳሌ የአሚሮች የንጉሶች እድለኞች ናቸው ተብሎ የሚጠሩት። ስለዚህ የአላህ ቤተሰቦች ሊሆን የሚችልበት ምክንያት ከአላህ ዘንድ እድለኛ ሲሆን ብቻ ነው። የአላህ ስጦታ ሲሆን ብቻ ነው። ለዚህ ነው ሁም አህሉል ቁርአን ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አህሉል ቁርአን ሁም አህሉላህ ወኻሰቱ፣ የአላህ ቤተሰቦች ናቸው። እነሱ አላህ የመረጣቸው ኻስ የሆኑ ናቸው። ስለዚህ የወላጅ አስተዋጽኦ በጣም ከፍተኛ። እስቲ እኛ ምን ያህል ነው ለሌላ ነገር ለልጆቻችን የምንጨነቀው? ትምህርት እንዲማሩ እንደዚሁም ደግሞ ተምረው ትልቅ ቦታ እንዲደርሱልን ዶክተር፣ ኢንጂነር፣ የተለያዩ ነገሮች ትልቅ ቦታ እንዲይዙልን የምንፈልገው። ይሄ በጣም ትልቅ ነገር፣ ትልቅ ቦታ እንዲይዝ መፈለግ በጣም ጥሩ ነው። ነገር ግን ለቁርአንስ ያለን ቦታ ይሄን ያህል ነው? እናመዛዝነው እስቲ። አይደለም፣ ይለያል በጣም። ምክንያቱም ይህ ለዱንያ ያለን ቦታ፣ ለዱንያ የሰጠነው ቦታ ቀልባችን ለቁርአን ብንሰጠው ኖሮ ወላሂ ዱንያ ላይ ምን ያህል ክብር እናገኝበት ነበር።
በዚህ የታዳጊነት እድሜ በቁርአን ከሌሎች ልቆ በመገኘት ከአካባቢ፣ ከከተማ ብሎም ከሀገር የተሻለ ውጤትን አስገኝቶ በዓለም አቀፍ ደረጃ ላይ ለመሳተፍ መቻል መታደል ነው። ይህን የቁርአን ውድድር ህይወትህን መች ጀመርክ? በዚህም የተነሳ የት የት ሀገር ሄደህ ለቁርአን ተወዳድረሃል?
በእርግጥ ለመናገር ቁርአን ውድድር የጀመርኩት በሀገር ውስጥ ነው። ከሀገር ከመውጣቴ በፊት የዛኔ 20 ጁዝ አልጨረስኩም። 20 ጁዝ ላይ ነበርኩኝ። ቁርአንን ሳልሐፍዝ ሙሉውን 30 ጁዝ ሳልጨርስ በፊት ያው 20 ጁዝ ላይ ያለው የደብዳቤ መጣ ወደኛ መርከዝ፣ ቁርአን ለማወዳደር እንፈልጋለን ለሚሊኒየም አዳራሽ ሀገር አቀፍ የቁርአን ውድድር በመባል። ያው ትዝ ይለናል ሁላችንም 2000 ሚሊኒየም ላይ የዛኔ ሚሊኒየም አዳራሽ ውድድር ተደርጓል የቁርአን። የዛኔ የተሳተፍኩት አዲስ አበባን ወክዬ እኔ ነበርኩኝ በ20 ጁዝ። ከየክፍለ ሀገሩ ወልቂጤ የተለያዩ ክፍለ ሀገሮችን ወክለው እኔ ደግሞ አዲስ አበባን ወክዬ ነበር የገባሁት። የዛ ሰዓት አልሐምዱሊላህ ሁለተኛ አግኝቼ ነበረ። ቁርአንን አልጨረስኩም፣ 20 ጁዝ ላይ ያለው ነው። በእርግጥ ያው ደብዳቤ ሲመጣ ወደኛ መርከዝ ተማሪዎችን ሲያወዳድሩ የወጣሁት አንደኛ እኔ ስለነበርኩ እኔን መርጠውኝ ያው ቀጥታ ወደ አወሊያ ሄድኩኝ። አወሊያም እንደዚሁ ማጣሪያውን አልፌ ወደ ሚሊኒየም አዳራሽ ውድድር አደረኩኝ። ውድድር የጀመርኩት ከዛ ነው እና ያው ሱብሃንአላህ ያ ውድድር የበለጠ ቁርአን ማለት ነው እንድነሳሳ አደረገኝ። እና ከዛ በኋላ ነው ያው ከአገር አቀፍ ወደ ዓለም አቀፍ ውድድር የተሸጋገርኩት። ያው ቁርአን ልክ እንደጨረስኩ 30 ጁዙን ቀጥታ ድጋሚ ሌላ ደብዳቤ ወደ መርከዛችን መጣ። ያ ደብዳቤ የሚለው አገር አቀፍ ሳይሆን ዓለም አቀፍ ውድድር ማወዳደር ስለምንፈልግ ከእናንተ ተማሪ ጥሩ የተባለውን መርጣችሁ ልላኩ ነበረ። ያ ደብዳቤ ያው ቀጥታ ወደ ዋናው ማለት ነው ዳይሬክተር ሲሄድ ያው ቀጥታ ውድድር በማድረግ አንደኛ የወጣሁት የነበረው አልሐምዱሊላህ እኔ ነበርኩ። የዛ ሰዓት ቀጥታ ከመርከዙ ተመርጬ ድጋሚ ሌላ ውድድር ጠበቀኝ። የክፍለ ከተማ የቀበሌ ማለት ነው ውድድር ጠበቀኝ። ከክፍለ ከተማ ወደ አዲስ አበባ የአዲስ አበባ ውድድር፣ ከዛ በኋላ ከክፍለ ሀገር ደግሞ ተወዳድረው አንደኛ ሆነው የመጡት እነዛ ወደ አዲስ አበባ መጥተው ድጋሚ ሌላ ውድድር። በጣም ከባድ ነበር ይሄ ውድድር የዛኔ ትዝ ይለኛል። በጣም ብዙ ትግል ይፈልጋል ይሄንን ለማግኘት ወላሂ። ምክንያቱም ያው ብዙ ውድድሮች ተደርጎ ነው እና ከዛ በኋላ ያው ከክፍለ ሀገር የመጡት ተወዳድረው አንደኛ የወጡት ድጋሚ እኛን አወዳደሩን። አልሐምዱሊላህ አንደኛ አገኘው አዲስ አበባ ላይ። ከዛ በኋላ ረመዳን ላይ ረመዳን 11 ወደ ዱባይ ሄድኩኝ ዓለም አቀፍ ውድድር ላደርግ ማለት ነው። አልሐምዱሊላህ ከዛ በኋላ ያው ወደ ሳውዲም ሄጃለሁ ለውድድር። ከዛ በኋላ ወደ ሱዳንም እንደዚሁ ሄጃለሁ። እነዚህን ውድድሮች በ3 አመት ውስጥ አድርጌያለሁ። ኢንሻአላህ አንዳንድ ውድድሮች ደግሞ ለማድረግ ለወደፊቱም ለመሳተፍ ሀሳብ አለኝ ኢንሻአላህ ሀገራችንን ለማስጠራት። ምክንያቱም እኛ እስካሁን በሩጫ ብቻ መጠራት የለብንም፣ በተለያዩ ነገሮች ብቻ መጠራት የለብንም። እስቲ በቁርአንም እንጠራ ኢንሻአላህ።
ውድ አድማጮቻችን በመከታተል ላይ የምትገኙት ቆይታን ነው። የቆይታ እንግዳችን ደግሞ ኢትዮጵያዊ ዓለም አቀፍ ቃሪያ ነው። በቅርብ ዓመታት የኢትዮጵያውያን የሙስሊሞች ታሪክ ውስጥ በቁርአን ውድድር ለዓለም አቀፍ ደረጃ በቅቶ ብሎም ሲዲውን ያሳተመ ሰው ብዙ አልተሰማም። አብዱል ሙዒን ግን ይህንን ደፍሯል። ከቁርአን 38 ሱራዎችን በሲዲ ድምፁን ቀርጾ ለአድማጮች ዝግጁ አድርጓል። ለዚህ ያነሳሳህ ምንድን ነው?
ወላሂ በእርግጥ ሰው አሁን ያለንበት ዘመን ቁርአን ችላ የተባለበት ያለ ጊዜ ነው። وقال الرسول يا ربي إن قومي اتخذوا هذا القرآن مهجورا። ይህንን ቁርአን የአላህን ንግግር ጀርባ የሚሰጥበት ጊዜ ዘመኑ አሁን ይመስላል። ምክንያቱም ሰው ለሞባይሉ የሰጠውን ጊዜ ለቁርአን አልሰጠም፣ ለሌላ ነገር የሰጠውን ጊዜ አልሰጠም። እና እስቲ ቢያንስ ሰው እንኳን ለቁርአን ለመቅራት ጊዜ እንኳን ባይኖረው በመስማት እንኳን እስቲ ጊዜውን አላህ ዘንድ ሰምቻለሁ ብሎ እንኳን እንዲመሰክርለት የሚል ሐሳብ ስለነበረኝ ነው። ተመልከች፣ አሁን እውነቱን ለመናገር ሰው ቁርአን የመስማት ፍላጎት አለው። ከመቅራት ይልቅ አብዛኛው ሰው የመስማቱ ፍላጎቱ ይበዛል። ምክንያቱ ምንድነው ከተባለ አብዛኛው አላህ አላገራለትም የመቅራቱን ሁኔታ ወይም ደግሞ ችሎታውን አላገራለትም። ሀገራችን ደረጃ ካየን አብዛኛው ሰው ቁርአንን የማንበብ ችሎታ የለውም። ምክንያቱም አልተማረውም። ይህንን በመረዳት እኔ ብዙ ጊዜ እፈክር ነበር። እስቲ ሰው ብዙ ቃሪዎችን ያውቃል። እስከዛሬ ተለምዶ ያየነው የውጭ ሀገር ቃሪዎች ናቸው። ማሻአላህ ብዙ ቃሪዎች አሉ። ወሊላሂ አልሐምድ ሀገራችን ብቻ ካየን ነው እንጂ ሌሎች ሀገሮች በጣም ብዙ አሉ ቃሪዎች። አልሐምዱሊላህ በሰለጠኑ ሀገሮች ብናይ በተለያየ ድምጽ፣ በተለያየ ማለት ነው ቂራአት፣ በተለያየ ሪዋያት የሚቀሩ ትላልቅ ቃሪዎች አሉ። እና እስቲ ደግሞ እኛ በሀገራችን ቃሪ ደግሞ ብሎ የሚፈልጉ ይኖራሉ። ይህንን በማየት አንደኛ፣ ሁለተኛ ደግሞ ቁርአንን እያዩ የማይቀሩ ሰዎች እንዲረዳቸው በማለት አሁን በእርግጥ ያወጣሁት 38 ሱራዎች ናቸው። እነዚህ 38 ሱራዎች እስቲ እዩዋቸው ብዬ አብዛኞቹ አጫጭር ሱራዎች ናቸው። ምክንያቱም ለምንድነው እነዚህ እንዲረዷቸው በማለት ነው። 30 ጁዙን ለማውጣት አዘጋጅቼ ነበረ። በእርግጥ ሲዲውን ግን አልለቀኩትም። ምክንያቱም እነዚህ ትናንሽ ሱራዎችን እስቲ ይጠቀሙባቸው፣ ከዛ በኋላ ያሉትን ሁኔታዎች አይቼ ለቀዋለሁ በሚል ነው። እና አላህ ያግራልን ኢንሻአላህ።
ዋና ዓላማዬ አድርጌ የተነሳሁበት ይሄ ነው።
ውድ አድማጮቻችን፣ ከወጣት ቃሪ አብዱል ሙዒን ጋር ያደረግነውን ቆይታ ለማጠናቀቅ የመጨረሻ ጥያቄ ብቻ ይቀረናል። በመጨረሻ ጥያቄያችን በመጨረሻ ማስተላለፍ የምትፈልገው መልእክት ምንድን ነው? ምንስ ትመክረናለህ? ብለነዋል።
ቁርአን ሱብሃንአላህ በእኔ አገላለጽ ብቻ የሚገለጽ አይደለም። ቁርአን ስለ ቁርአን ተነግሮ ቢወራ አያልቅም። አጃኢቡ ሲሩ በጣም ከባድ ነው። በእኔ አቅም ወይም ደግሞ በእኔ ችሎታ የሚገለጽ ነገር አይደለም። እና ያው አላህ Subhanahu Wa Ta'ala ቁርአን እንደሰጠው ሰው ይህ ሰው እድለኛ ነው። ትልቅ እድል ነው ያገኘው። በቃ በዱንያም በአኺራም ትልቅ እድል ነው ያገኘው። فيا أيها القاري به متمسكا مجلا له في كل حال مبجلا هنيئا مريئا والداك عليهما ملابس أنوار من التاج والحلى። በሱ ሰበብ ነገ የውመል ቂያማ ጊዜ አባትና እናቱ ሰው ሁሉ የሚቀናበት የሆነ ታጅ አላህ ያለብሳቸዋል። ተመልከቱ፣ ይህ ትልቅ ስጦታ ነው። አባትና እናቱ ቂያማ ቀን ሰው ሁሉ እነዚህ ማን ናቸው? ነቢያት፣ ሩሱሎች፣ ኸልቁ በቆመበት ሰዓት ይቀኑባቸዋል። እነዚህ እነማን ናቸው? እነማን ናቸው ብሎ ይጠያየቃሉ አሉ። በዚህን ጊዜ ፈጣሪ ይጠራል አሉ። እነዚህ ሰዎች እኮ ልጆቻቸውን ቁርአን ሲያስተምሩ የነበሩ ናቸው። እና አላህ ይወፍቀን። ይህ ትልቅ ስጦታ ነው። እኛም አልሰራንበትም። በእርግጥ ያው አላህ እንድንሰራ በስራው ላይ እንዲያቆመን እስቲቃማውን እንዲሰጠን እና ደግሞ የጀመርነውን ደግሞ ትግል አላህን በሰላም እንዲያስጨርሰን ዱዓ እንድታደርጉልን አጠቃላይ ማለት ነው። ለሚሰሙትም አላህ ደግሞ ይህንን የአላህን ቃል እንዲያገራላቸው ማለት ነው።
በባለፉት ተከታታይ 2 ሳምንታት ስትከታተሉ የቆያችሁት ከኢትዮጵያዊው የመጀመሪያው ዓለም አቀፍ ቃሪ ጋር የነበረንን ቆይታ ነበር። የወጣት ቃሪ አብዱል ሙዒን የህይወት ተሞክሮ ለብዙዎቻችን ተነሳሽነት ምክንያት እንደሚሆን ተስፋ እናደርጋለን። አላህ ህይወታችንን ከቁርአን ጋር የተወዳጀ ያደርግልን ዘንድ እንለምነዋለን። እሱም ያሰበው እንዲሳካለት በተለያዩ መድረኮችም ላይ የአገሩን ስም ያስጠራ ዘንድ ምኞታችን ነው። የነበረን ቆይታ ጨርሰናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።